ሰላም ጤና ይስጥልን። እንደምን ከርማችኋል አድማጮችና ተመልካቾቻችን፣ ይህ ኢትዮሉሲ መልቲሚዲያ ነው። ሰዓቱ ደግሞ የዜና ነው። ከዜናዎቹ ጋር አብሬ የምሆነው ዘላለም ደበበ ነኝ። በቅድሚያም ዋና ዋና ዜናዎቹን። በአዲስ አበባ ከተማ ከሰኞ ጀምሮ ከፖሊስና ፖስታ ቤት ሞተር ብስክሌቶች ውጪ ሲንቀሳቀሱ የሚገኙ ሞተሮችን መሰብሰብ ሊጀምር ነው። የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ማዕከላዊ ኮሚቴ ልዩ ያለውን ስብሰባ ዛሬ በአዲስ አበባ ላይ ማድረግ ይጀምራል። በፈረንሳይ ፓሪስ ከተማ ሁለት ሰላማዊ ሰልፎች በአንድ ቦታ ላይ ተደረጉ። የአማራ ክልል ጠቅላይ አቃቢ ሕግ ሰኔ 15 2011 ዓ.ም የተፈጠረውን ክስተት ተከትሎ ተጠርጣሪዎችን በቁጥጥር ስር እንዲውሉ እያደረገ መሆኑን አሳውቋል። ለዛሬ ያዝናቸው ዋና ዋና ዜናዎች እነዚህ ናቸው። ወደ ዝርዝሩ እናመራለን። በአዲስ አበባ ከተማ ከሰኞ ጀምሮ ከፖሊስና ፖስታ ቤቶች ሞተር ብስክሌቶች ውጭ ሲንቀሳቀሱ የሚገኙ ሞተሮችን መሰብሰብ ሊጀምር ነው። በምክትል ከንቲባ ማዕረግ የኢኮኖሚ ክላስተር አስተባባሪና የአዲስ አበባ ከተማ መንገድ ትራንስፖርት ቢሮ ኃላፊ ዶክተር ሰለሞን ኪዳኔ ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት በተቆጣጣሪ አካላት በኩል ከፊታችን ሰኞ ጀምሮ ቁጥጥሩን ለማድረግ ቅድመ ዝግጅት ተደርጓል ብለዋል። በከተማዋ በሞተር የሚፈጸሙ ወንጀሎችን ለማስቀረት ሲባል ከተፈቀደላቸው የሞተር ብስክሌቶች ውጪ ማንኛውም የሞተር እንቅስቃሴ ከሰኔ 30 ጀምሮ እንደሚከለከል መገለጹ የሚታወስ ነው። በልዩ ሁኔታ ተደራጅተው መመዝገብ ለሚፈልጉ አካላት አስተዳደሩ በሩ ክፍት ነው ያሉት ዶክተር ሰለሞን ዝርዝር ጉዳዩ ከ2 ሳምንት በኋላ ይፋ ይሆናልም ብለዋል። የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ደኢህዴን ማዕከላዊ ኮሚቴ ልዩ ያለውን ስብሰባ በአዲስ አበባ ላይ ማካሄድ ጀምሯል። ንቅናቄው ልዩ ስብሰባውን የሚያካሂደው ክልሉ የሲዳማን ጨምሮ ራሳቸውን በከፊል ራስ ገዝ ለማስተዳደር የሚጠይቁ ቡድኖች የሚያደርጉት ግፊት እየጨመረ መምጣቱን ተከትሎ መሆኑም ታውቋል። ለ3 ቀናት ይካሄዳል የተባለው የንቅናቄው ልዩ ስብሰባ በወቅታዊ እና ሀገራዊና ክልላዊ ጉዳዮች ላይ እንደሚመክር የንቅናቄው ሊቀመንበርና የሰላም ሚኒስትሯ ወይዘሮ ሙፈሪያት ከሚል ለአገር ውስጥ የመገናኛ አውታሮች አስታውቋል። በተጨማሪም የተለያዩ ጽሑፎች ቀርበው ውይይት እንደሚካሄድባቸው ወይዘሮ ሙፈሪያት ተናግረው ጽሑፎቹ በምን ይዘት ላይ እንደሚያተኩሩም ከመግለጽ ተቆጥበዋል። ከዚሁ ጋር በተያያዘ ኤጄቶ የተባለው የሲዳማ የመብት አቀንቃኝ ቡድን ሐምሌ 11 ቀን 2011 ዓ.ም አሁን ባለው የደቡብ መስተዳድር ስር ለማደር የማይገደድበትን ውሳኔ የሚያጸናበት ቀን እንደሚሆንም አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሰኞ ለሀገሪቱ የተወካዮች ምክር ቤት ዓመታዊ የሥራ አፈጻጸም ዘገባ ባቀረቡበት ወቅት በደቡብ ክልል ራሳቸውን በክልል ለማዋቀር የጠየቁ አካላት የክልሉ ገዢ ፓርቲና የብሔራዊ ምርጫ ቦርድ ዝግጅቶቻቸውን እስከሚያጠናቅቁ በትዕግስት እንዲጠብቁ ማሳሰባቸው ይታወቃል። በፈረንሳይ ፓሪስ ከተማ ሁለት ሰልፎች በአንድ ቦታ ላይ ተደረጉ። ፓሪስ ፈረንሳይ ውስጥ የሚኖሩ ኢትዮጵያውያን የኢትዮጵያን መንግስት የሚቃወሙ በአንድ ወገን እንዲሁም የሚደግፉት ደግሞ በሌላ ወገን በመሆን በተመሳሳይ ቦታና ሰዓት ላይ ነው ሰላማዊ ሰልፉን ያካሄዱት። የተቃውሞውን ሰልፍ በፈረንሳይ የአማራ ማህበር እንደጠራውና ኃላፊነት ወስዶ እንዳስተባበረው የተቃውሞ ሰልፉ ዓላማም የዶክተር አብይ መንግስት በአማራ ላይ የሚያደርሳቸውን ዘርፈ ብዙ በደሎች ለምዕራባውያን ለማሳወቅና ተቃውሟችንን ለማሰማት ነው በማለት አስተያየታቸውን በፈረንሳይ ለሚገኘው የኢትዮ ሉሲ መልቲሚዲያ ባልደረባችን ገልጸዋል። በሌላኛው ወገን የነበረው ሰልፍ ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስትን በመደገፍና መንግስታቸው እየወሰደ ያለውን እርምጃ ድጋፍ ለመስጠት የተካሄደ ነበርም ብሏል። ባልደረባችን አያይዞም በሁለቱም ወገን ይሰሙ የነበሩት መፈክሮች ወደ አንድነት የሚያመጡ ነገሮች የሏቸውምና ሰከን ብለው ሊያስቡበት ይገባል ሲል አክሎ ገልጾልናል።
የአማራ ክልል ጠቅላይ አቃቤ ሕግ ሰኔ 15 2011 ዓ.ም የተፈጠረውን ክስተት ተከትሎ ተጠርጣሪዎችን በቁጥጥር ስር እንዲውሉ እያደረገ መሆኑ ታውቋል። የጠቅላይ አቃቤ ሕግ ምክትል ቢሮ ኃላፊ ሳባ ደመቀ ለቢቢሲ እንደተናገሩት ከሆነ እስካሁን ከ220 በላይ ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን የፌዴራልና የክልል አቃቤ ሕጎች እንዲሁም መርማሪዎች ባሉበት ተጠርጣሪዎች ላይ ምርመራው እየተካሄደ ይገኛል። በቁጥጥር ስር የዋሉት ተጠርጣሪዎች ፍርድ ቤት ስለመቅረባቸውና ክስ ስለመመስረቱ መግለጽ እንደማይችሉ ነው ምክትል ኃላፊዋ የገለጹት። የተያዙ ሰዎች ዝርዝር ውስጥ ያሉ ናቸውም ብለዋል። ከአማራ ክልል አመራሮች መካከል ተጠርጣሪ ተብለው የታሰሩ ሰዎች ነገሩ እስከሚረጋጋ መታሰራቸው ተገልጾ እንደነበር ለቀረበላቸው ጥያቄ ሲመልሱ እስከሚረጋጋ በሚል አይደለም፣ እንደ ምርመራ ቡድን በስራ ኃላፊነታቸው ወይም በተለያየ መንገድ ተጠርጥረው የሚያዙ ሰዎችን የተለየ ስያሜ አልሰጠናቸውም ሲሉ መልሰዋል። የጠቅላይ አቃቢ ሕጉ ምክትል ቢሮ ኃላፊ ወይዘሮ ሳባ በቁጥጥር ስር የዋሉ ሰዎች በተከሰተው ነገር ተሳትፏቸው ምን ነበር የሚለውን የምርመራ ሂደቱ እንደሚፈታውም አክለዋል። እንደ ጀነራል ተፈራ ማሞና ኮሎኔል አለበል አማረ ያሉ የክልሉ አመራሮች የሰኔ 15ቱን የመፈንቅለ መንግስት ሙከራ በተመለከተ በቴሌቪዥን ማብራሪያ ሲሰጡ ነበረ። ከድርጊቱ ጀርባ ናቸው ተብለው የተጠረጠሩት ብርጋዴር ጀነራል አሳምነው ጽጌ አግኝተዋቸው ነበር ከተባሉ አመራሮች መካከል ይገኙበታል። ሆኖም እነዚህ አመራሮች አሁን ተጠርጣሪ ተብለው በቁጥጥር ስር ውለዋል። ስለዚህ ተቃርኖ ምክትል ቢሮ ኃላፊዋ ተጠይቀው ምላሽ ሰጥተዋል። በሚዲያ ያቀረባቸው አካል ለተለያየ ዓላማ ሊያቀርባቸው ይችላል። ምክንያቱም እነዚህ ሰዎች የጸጥታውን ኃይል የሚመሩ ሰዎች ናቸው። እጅ ከፍንጅ የተያዘ ሰው ስላልነበረም ስለተፈጠረው ነገር በሚዲያ ቀርበው ሊያስረዱ ይችላሉ። ቀርበው ያስረዱበት ዓላማ እኛ ከያዝነው ጉዳይ ጋር ግን ያን ያህል የሚገናኝ አይደለም በማለት አመራሮቹ እንደ ማንኛውም ተጠርጣሪ መያዛቸውንም አክለው ገልጸዋል። የጠቅላይ አቃቤ ሕጉ ምክትል ቢሮ ኃላፊ ሳባ እንደገለጹት ማንኛውም አካል ተጠርጣሪ እስከሆነ ድረስ በቁጥጥር ስር ይውላል። ነገ ከነገ ወዲያ መግለጫ ከሰጠኑ ሰዎች ውስጥ ማንኛችንም እስር ቤት ልንገባ የምንችልበት እድል እንዳለ መገመት ያስፈልጋል። ምንም መተማመኛ የለም ሲሉም ተናግረዋል። በተያያዘም የአማራ ክልል ፖሊስ ኮሚሽንና የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አርብ ዕለት በሰጡት መግለጫ 218 የሚሆኑ ሰዎች ባህር ዳር ውስጥ ከተከሰተው ችግር ጋር በተያያዘ ተጠርጥረው በቁጥጥር ስር መዋላቸውን ገልጸዋል። አድማጮችና ተመልካቾቻችን ለዛሬ ያዘጋጀናቸው ዜናዎች የእስካሁኑ ነበሩ። በሌሎች ዝግጅቶች እስክንገናኝ ድረስ ሰላም ሁኑ። ዜናውን አዘጋጅቼ ያቀረብኩላችሁ ዘላለም ደበበ ነበርኩ።